አዎ፣ ግራ ለምን እንደገባኝ ታውቃለህ? ቁርአን ላይ ሳይ okay እኛ ብሎ ብዙ ጊዜ ቢናገርም ግን ለአክብሮት ይሁን ወይም ራሱን ለማላቅ ይሁን ምንም የገለጸበት አንቀጽ የለም አላና ግን ሌሎቹ ተፍሲሮች ግን ሲናገሩ ራሱን ለመግለጽ ነው ይላሉ። ራሱን ለመግለጽ ይሁን ራሱን አለመግለጽ ይሁን በምን ይታወቃል? አሁን ይሄ የእነሱ ሀሳብ ነው እንጂ።
ራሱ አላህ سبحانه وتعالى እርግኛ አምላካቸው አላህ ልቅናውን ይገልጻል፣ ክብሩን ይገልጻል። ታዲያ ክብሩን ነው ለመግለጽ ፈልጎ ነው በዚህ የሚለውን ለማወቅ ቁርአን ላይ ገልጿል። ይሄን ነገር መልሷል ከተባለ አዎ መልሷል። አላህ سبحانه وتعالى እኔ አንድ ብቻ ነኝ ብሎ ዘግቶታል። አይ ሁለት ሊሆን ይችላል ብለህ እንዳታስብ ራሱ ሁለትን ጠቅሶ ሁለትም አይደለሁም ብሏል። አይ ሶስት ሊሆን ይችላል ብለህ እንዳታስብ ራሱ ሶስትን ጠቅሶ ሶስትም አይደለሁም ብሏል። አየህ፣ እንዳለ እንደዚህ የብዜት ቃላቶችን ከሁለት ጀምሮ እንዳለ በፍጹም እንዳልሆነ ዘግቶ እኔ አንድ ብቻ ነኝ ብሎ አስቀምጦታል። هو الله أحد ይላል። በል አላህ አንድ ብቻ ነው ይላል። وإلهكم إله واحد ይላል። እኔ አምላካችሁ አላህ አንድ አምላክ ብቻ ነው ይላል። ሁለትን ያነሳል። በሱረቱ ነሕል ላይ ምን ይላል? وقال الله لا تتخذوا إلهين اثنين إنما هو إله واحد ይላል። ሁለት አምላክ አድርጋችሁ አትያዙኝ ብሏል አምላክ አላህ። እኔ አምላካችሁ አላህ አንድ አምላክ ብቻ ነኝ እያለ ይናገራል። ሶስትንም ያነሳል። ስላሴ ብሎ ወይንም ሶስት ብሎ ያነሳና ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد ይላል። ሶስት ወይንም ስላሴ አትበሉኝ አለ። ከዚህ ንግግራችሁ ተቆጠቡ አለ። እንደውም ከለከለ፣ ብዜት እንደሌለው ከለከለ። إنما الله إله واحد ብሎ ዘገበ። እኔ አምላካችሁ አላህ አንድ አምላክ ብቻ ነኝና አለ። ስለዚህ ስንትነቱን ገልጿል ወይ በብዜት ማንነቱን ከተባለ አላህ سبحانه وتعالى እኔ አንድና ብቸኛ ነኝ፣ ሁለትነትም የለኝም ሶስትነትም የለኝም ብሎ ዘጋግቶታል።
አዎ፣ የኔ ሀሳብ ምን እንደሆነ ታውቃለህ? የሆነ ሁለትነት ወይም ሶስትነትን ለመግለጽ ሳይሆን ከዛ በላይ ቢሆንስ? እሺ okay፣ ሁለት አይደለሁም ብሏል፣ ሶስት አይደለሁም ብሏል።
አራት ቢሆን?
አራት ቢሆን፣ አምስት ቢሆን፣ ከዛ በላይ ቢሆንስ? ለምን በብዛነት ገልጿል?
ወይ አንዴ አዳምጥ። አላህ سبحانه وتعالى የእንደዛ ሊሆን ይችላል ብለህ እንዳታስብ አንድ ብቻ ነኝ ብሎ ዘጋው። አንድ ብቻ ነኝ አለ። እንደ ሶስት ብለው የሚያነሱ ሰዎች ስላሉ ለእነሱ ማነሳላቸው። እንዳውም የስላሴያኖችን አንስቶ ነው አላህ سبحانه وتعالى ስለ መሲሁ ነው ካነሳ በኋላ እኔ አምላካችሁ አላህ አንድ ብቻ ነኝ ሶስት አይደለሁም ማለት አንድም ሶስትም ነው ብለህ ስለምታምነው ማለት ነው።
አዎ፣ እንትን ነው፣ ምን መሰለህ፣ አንድ ነኝም እኮ ብሏል። አዎ፣ አንድ ነኝም እንዳለው ግን በብዛነት ግን ራሱንም ገልጿል ነው ሀሳቤ እኮ። ሁለት ሀሳብ ነው የተምታታብኝ።
የለም፣ አንድ አካል ራሱን በብዜት ስለሚጠራ ነው። አሁን ወደ መጽሐፍ እንግባ። አንድ አካል ራሱን በብዜት ይጠራል አይጠራም? እንደ መጽሐፍ ቅዱስ ይጠራል አይጠራም? እንደ ቁርአንም ይጠራል። ቁርአንም ከፈለክ ላሳይህ እችላለሁ። አንድን አካል በብዜት ይጠራል ቁርአን። ገብቶሃል አይደለ? መጽሐፍ ቅዱስም ላይ ልክ እንዲሁ አንድ አካል በብዜት ይጠራል። ይሄን ታውቃለህ አይደለ?
ለምንድን ነው በብዛነት የሚጠራው ነው አምላክ? በቁርአኑ ነው እንሂድና በመጽሐፍ
ለምንድን ነው በብዛት የሚለውን አንተ መልሰሃል። ቅድም ምን አልክ? ከአንድ በላይ ስለሆነ ነው፣ ብዙ ስለሆነ ነው ብለህናል አይደለ? ስለዚህ
አይ እኔ ብዙ ስለሆነ ነው ማለት ብዬ እኮ አይደለም የደመደምኩት brother፣ ሊሆን ይችላል ነው።
ሊሆን ይችላል እያልክ ነው። እንደዚህ አይነት እንትን እንደሱ አያስኬድም። እንደዚህ ሊሆን ይችላል አላህ سبحانه وتعالى ዘግቶታል። ሁለትም እንዳልሆነ ሶስትም እንዳልሆነ ዘግቷል። ከዚያም በላይ ቁጥር ቢጠቀሱ አላህ سبحانه وتعالى አንድ ብቻ ነኝ ብሎ በተናገረ የግዴታ እኔ አምስት አይደለሁም 10 አይደለሁም ብሎ ቁጥሮችን መግለጽ አይጠበቅበትም። ብዜት እንደሌለው ከገለጸ አለቀ። የትኛውንም ብዜት የሚዘጋ የሆነ حصر የሆነ ቃል ነው። إنما الله إله واحد ይላል። إنما የሚለው ቃል እንደ አረበኛ كلمة حصر በቃ የሚያግድ ወይንም የሚገድብ የሆነ ቃል ነው። ከአንድ በላይ እንደሌለ እኔ አንድ አምላክ አላህ ብቻ ነኝ ብሎ ይገልጻል። إنما የሚለው للحصر ከአንድ በላይ በፍጹም ሊሆን እንደማይችል፣ የፈለከውን ጥቁር ማነው ቁጥር ብትጠቅስም ያንን ሊገልጸው እንደማይችል የሚዘጋበት የሆነ ቃል ነው። ስለዚህ አንድን ሁለትን ብቻ ሳይሆን ሶስትን ብቻ ሳይሆን ሁሉንም የሚያጠቃልል የሆነ ጥቅል ቃል ገልጿል አላህ سبحانه وتعالى።
Okay፣ ሀሳብን እንዳላቆራርጠው ብዬ ነውና ምን መሰለ፣ ብዜነቱን መግለጽ የፈለገው ለምንድን ነው ነው እኮ አሁን የኔ ጥያቄ።
ብዜት ብዜት ብሎ የተረጎመልህ ማን ነው?
ግልጽ ላድርግልኝ።
እስኪ ከሙፈሲሮች ግለጽልኝ። ይሄንን እኛ የሚለው ብዜትን ለመግለጽ ነው ብሎ የተናገረ አንድ ሰው እስኪ ጥቀስ።
አይ ምን መሰለ፣ ቅድም ያው ሙፈሲሮችን መቀበል ግዴታ ስላለብኝ ቃሉን ብቻ የመቀበል ነው ግዴታ አለብኝ።
አሳየኝ፣ ችግር የለም።
ሙፈሲሮችን መቀበል የለብኝም።
ችግር የለም። ሙፈሲር ላይ እንደሱ ብሎ የፈሰረልህ አንድ ሰው ስጠኝ።
እየመለስኩልህ አይደለ? እሱ እኔ የሙፈሲሮችን መቀበልና ለመቀበል ግዴታ የለብኝም።
ለመቀበል አይደለም።
አትቀበል፣ ችግር የለውም። ግን እንደሱ ብሎ የፈታልህ ማን ነው? በምን ፍች ነው ያገኘኸው?
ለኔ በቂ የሚሆነው በብዜነት እሱ ራሱ መግለጹ ነው። በቂ ነው እሱ።
Okay። ስለዚህ ሙሴ ስንት ነው?
ሌላ ጥያቄ ነው የምጠይቀኝ ወደ መጽሐፍ ቅዱስ እዚሁ ላይ እንሂድ እንጂ።
አይ አስረዳህ ከቁርአን ምን ጭራሽ አልቀበልም ብለህ እኔ መሰለኝን ይዛለሁኝ አልክ አይደል?
አልቀበልም እኮ አይደለም። ያው ሐሳቤ ግልጽ ካልሆነ ልድገመው።
إنما ብሎ ዘግቶ
ሐሳቤ ግልጽ ካልሆነ ልድገመው።
ላስረዳሽ። إنما ብሎ ዘግቶታል። إنما ማለት በአረበኛ إنما ብሎ አላህ سبحانه وتعالى በቁርአን ላይ ከተናገረ ከዚያ በኋላ የሚጠቀሰው ነገር ያንን በዚያ ላይ የሚቆጠብ የሆነ ቃል ነው። የሚቆጠብ የሆነ ቃል ነው። የሚያቅብ የሆነ ቃል ነው። ከዚያ በላይ በፍጹም ሊኖር እንደማይችል የሚያግድ የሆነ ቃል ነው። ስለ ራሱ ማንነት ሊገልጽ በፈለገ ጊዜ ይህን ቃል ተጠቅመዋል እያልኩ ነው። إنما الله إله واحد አለ። ሶስትም እንደማይሆን ከገለጸ በኋላ እኔ አምላካችሁ አላህ አንድ ብቻ ነኝ ብሎ إنما በሚለው ቃል ገለጸ። አራትም አምስትም ስድስትም በፍጹም እንደዛ ሊሆን እንደማይችል የሚዘጋና የሚያቅብ የሆነ ቃል ነው ይሄ አረበኛ ቃል። ገብቶሃል?
አዎ እሱ አሁንም እኮ ልክ ነህ። እና ይኸው ሐሳቤ ምን መሰለህ፣ አንድ ነኝ ብሏል። እሱ ልክ ነው።
ኡስታዝ አለ?
አውራው።
እሺ ላውራው፣ ትንሽ ላውራው። ሰላም ብያለሁ። ማነው ስምህ?
መልሱልኝ።
መልስልኝ። ይኸውልህ በእንግሊዝኛ ላይ አሁን ለምሳሌ example ነው የምነግርህ። You ስትል ምን ማለት ነው ትርጉሙ?
አንተ ማለት ነው።
አንተ ብቻ ነው ወይስ ምን? አሁን እናንተ ለማለት ስትፈልግ በእንግሊዝኛ ምንድን ነው የምለው?
አሁን እኮ የቃላት ዋይድ እኔ የምፈልገው ሐሳቤን ተረዳኸው?
እኮ ለምን አይ አንተን ልመጣልህ ነው። ሳልጠቀም ነው የምሰጥህ። ስለተረዳሁት ነው እኮ ከስር ከመሰረት።
እሺ።
ካልፈለክ አለማውራት ይቻላል፣ ችግር የለውም። ላቆም እችላለሁ።
ችግር የለውም። ኧረ አውሩ።
እኮ ካልፈለክ ማለት እንትን መልሱን ያልፈለግከው ነገር ይመስላል። አሁን ተፍሲር አልገለጽኩም እኔ የፈለግኩት ከቁርአን ነው ብለሃል። ከቁርአን ከሆነ ደግሞ linguistical የሆነ approach ነው። ቁርአኑ የወረደው በአረብኛ ነው። ስለዚህ linguistical approach ላመጣልህ ነው። አሁን ለምሳሌ በእንግሊዝኛ አንተ ለማለት ስፈልግ ምንድን ነው ብዬ ስጠይቅ ምንድን ነው ያልከኝ?
You.
አንቺስ?
ያው you።
አንቺስ?
She ነው፣ she ነው።
እናንተስ?
እንግሊዝኛ ብዙ አልችልም።
ይሄ አዎ፣ አንተም ያልክህ አንተም አንቺም እናንተም በእንትን ላይ እንትን አዎ፣ እንደዛ ከያዝክልኝ አንድ ቋንቋ የራሱ የሆነ ቋንቋ አለው።
ብዙ አልተማርኩም።
አሁን በአረብኛ أنا ማለት ምን ማለት ነው ስትባል እኔ ማለት ነው አይደለ? نحن ማለት ደግሞ እኛ ማለት ነው። نحن የሚለው በአረብኛ ውስጥ ለሁለት ነገር ትጠቀምበታለህ። አንደኛው ምን ይባላል? تعظيم ይባላል፣ amplitude ይባላል። ግነትን ለማመልከት ትጠቀምበታለህ። ሁለተኛው ነገር ደግሞ ብዜትን ለማመልከት جمع የሚባል ነገር አለ፣ multitude። ስለዚህ አላህ የትኛውን ነው የተጠቀመው የሚለውን ነገር ከማወቃችን በፊት በአረብኛ ውስጥ የኛው grammatically setting እና plot ኦች አሉት ራሱ። ስለዚህ በአረብኛ grammar ውስጥ نحن የሚለውን ለምን መጠቀም ይቻላል? ታውቃለህ? ይሄንን ሰምተህ ታውቃለህ?
አዎ፣ ለአንድ ነገር።
አይ نحن የሚለው ነገር
አዎ፣ አይደለም፣ ኑኑ ለብዛት ነው መሰለኝ። ዋሂድ ነው
ሁለት ትርጉም ያለው ለታዚምና አረ ዋሂድ አረ ማታውቀው ነገር እንትን አትበል። نحن ና واحد ይለያያል አሁን adjective እና የምትጠቀመው ያለኸው የ ضمير ነው።
እኮ። እሺ።
እኔ ስለ ضمير ነው እያወራሁ ያለሁት፣ ስለ pronoun ነው እያወራሁ ያለሁት። አሁን አላህ we ሲል ወይም ደግሞ በአረብኛ نحن ሲባል ስንት ነገር ይጠቀማል? ለስንት ነገር ይጠቅማል የሚውለው? ለሁለት ነገር ይውላል። አንደኛው ለግነት፣ ሌላው ደግሞ ለብዜት ነው የሚጠቀመው። አሁን አላህ ለግነት ነው ወይስ ለብዜት ነው? ይነፋነፋል። ድምጼ ነው እያስተጋባብኝ ተቸገርኩኝ። እኔ tap tap አድርጉ እስቲ። ድምጼን በጣም እየሰማሁት ነው። ቆይ እስቲ እንትን ልበል።
አሁን
ይሰማል? አሁን ተስተካክሏል። እሺ። እና እንደዛ ነው። አንድ ቃል ለሁለት ነገር የምትጠቀምበት ነገር አለ። ስለዚህ አሁን ምንድን ነው የሚነሳው ጥያቄ? አላህ በቁርአን ውስጥ አንድ እንደሆነ ተናግሯል። አንተ ብዜት ስትል የምን ብዜት ነው ያለው? የማንነት ነው ወይስ የምንነት ብዜት ነው ብለህ ያሰብከው?
አይ እሱን ነገር አላሰብኩበትም። ቆይ ወደዛ ልሄድ ነው።
በቃ እሱን ነው ብለህ አሁን ይኸውልህ የማንነት አዎ የምንነት እንደማይሆን ታውቃለህ። ያው አንድ ነኝ ብሏል። አንድ አምላክ ብቻ ነው ያለው የሚል ብዙ ቦታ ላይ አለ። ምናልባት አሁን አንተ ብዜት ስትል ምንነትን ከሆነ ታሳቢ ወይም አካልን ከሆነ የምታደርገው አላህ አንድ person እንደሆነ ብዙ ቦታ ላይ ተናግሯል። ያንን መናገሩ የምታየው ለምሳሌ ሱረት ጣሃ ምዕራፍ 20 ቁጥር 14 ላይ لا إله إلا أنا ይላል። ከእኔ በቀር ሌላ አምላክ ማንም የለም ይላል። ስለዚህ እኔ የሚለው ስንት ነው? أنا የሚለው ስንት person ነው የሚያሳየው?
አንድ።
አንድ person ነው። በቃ አንድ person ነው። አንድ ነው ካለ አንድ ነው። በቃ ሌላ የለም አለ። ከኔ በቀር ሌላ አምላክ የለም ይላል። ሱረቱ ኢኽላስ ምዕራፍ 112 ቁጥር 2 ላይ ደግሞ قل هو الله أحد ይላል። هو ይላል እርሱ። አየው፣ singular ነው፣ ሙፍረድ ነው የሚጠቀመው። ስለዚህ አላህ አንድ person ብቻ ነው። እንደዛ ከሆነ ዋናው ነገር ጥያቄ የሚነሳው ታዲያ ለምንድን ነው የሚጠቀመው ሲባል በአረብኛ grammar ውስጥ ነህኑ የሚለው ቃል ለሁለት ትርጉም ይውላል። አንደኛው ለግነት ነው፣ አንደኛው ለብዜት ነው። አንደኛው ተአዚም ነው፣ አንደኛው ደግሞ ጀምዕ ነው። ይሄ ነው ያለው ነገር ማለት ነው። ከዛ በኋላ የምታውቀው በምንድን ነው የምትለየው ስትል ሁለተኛ መደብ ላይ ነው። ለምሳሌ እኔ በላን ብዬ ብናገር ከሌሎች ሰዎች ጋር ከኔ ጋር ደግሞ ብዙ ሰዎች ካሉ፣ ብዙ person ኦች ካሉ ምንድን ነው የምትለው? እንኳን በላህ ነው የምትለኝ ወይስ እንኳን በላችሁ ነው የምትለኝ?
እንኳን በላችሁ።
እንኳን በላችሁ ነው። ከዛ ደግሞ ለሰዎች ስትናገር ምንድን ነው? በልተዋል ነው የምትለው ወይስ በልተዋል ነው የምትለው? በልተዋል ነው የምትለው ወይስ በልተዋል ነው የምትለው?
በልተዋል።
በልተዋል። እኔ ለብቻዬ በልቼ አሁን በላን እንዴት ነህ ታዲያስ ምናምን ስትለኝ አለን እላለሁ በአማርኛ አይደለ? ብቻዬን ሆኜ ማለት ነው። ታዲያስ ወይድ እንዴት ነህ ስትለኝ አለን እላለሁ። ደህና ነህ ስለው አዎ ደህና ነኝ ትላለህ እና አለን ትላለህ። አለን ስትል አለው በማለት ፋንታ አለን ለምንድን ነው አማርኛ ላይ የምትጠቀመው? ምንም ሰው ሳይኖር።
ያው እንትን ነው ታውቃለህ፣ አንዳንዴ ያው ይሄ ጊዜ ቋንቋዎች ምናምን።
ለግነት ለግነት፣ አዎ፣ ቋንቋ ለግነት፣ አዎ፣ ለግነት ትጠቀምበታለህ። አዎ፣ አሁን ምንድነው point ኡ? አላህ ታዲያ ለብዜት ነው ወይስ ለግነት ነው የሚለው መጠቀም የምትችለው የምታውቀው በምንድን ነው? አላህ ሁል ጊዜ ስለ ራሱ ሲያወራ አንተ እያለ ነው የሚያወራው። አንተ አንተ፣ በአማርኛ አንተ የሚባለው አንቱም ተብሎ አያውቅም አለ። በሁለተኛ መደብ ስለ አላህም ሲያወሩ ነቢያቶችም ምን ብለው ነው? ሁወ ነው የሚሉት፣ እርሱ ነው የሚሉት፣ ሁም አይሉም፣ እነርሱ አይሉም። ስለዚህ አላህ ጋር ከአንድ በላይ የሆነ multiple person እንደሌለ የምታውቀው እነርሱ ተብሎ ተጠርቶ አያውቅም፣ እናንተ ተብሎ ተጠርቶ አያውቅም። በዛ ማወቅ ይቻላል ማለት ነው። Grammatically ስትመለከተው ማለት በሀገራችን ሩቅ ሳትሄድ ታላቅ ሰዎችን ስታገኝ እርሶ እያልክ ነው የምታወራው። ከዛ በኋላ ደግሞ በሶስተኛ መደብ ደግሞ ስለሌላ ሰው ስታወራ እሳቸው እያልክ ነው የምታወራው። ስለዚህ አሁን ምንን ነው የሚያመለክተው ሲባል አክብሮትን ነው። ያ ማለት አንተና እርሱ የምትለው አነጋገር ማዋረድ ነው ማለት አይደለም። ትርጉሙ ማላቅን ነው የሚያሳየው። ምናልባት ሀሳብን አግኝቼ ከሆነ ከዛ በኋላ ኡስታዝ እንዳለው ወደ Bible ውስጥ ደግሞ እንገባለን ማለት ነው። ምናልባት እንትን ካለ Bible ውስጥም እንደዚህ አይነት የሚጠቀሙ ሰዎች አሉ። Even ማለት ነው ግራማ
ልክ ነው። አሁን በቋንቋ ደረጃ የምትሄድ ከሆነ እኮ ትክክል ነው። የኔ ጥያቄ ግን በቋንቋ ደረጃ አይደለም የምጠይቀው፣ በቁርአኑ።
በቁርአን እኮ ማስረጃ ነው የሰጠው። ከቁርአን ነው የሰጠው። የቁርአን ማስረጃ ምንድን ነው የሰጠው? ቁርአን ራሱ የወረደው በምንድን ነው ይላል? በምን አረብኛ ነው የወረደው ይላል?
በአረብኛ።
በምን ቋንቋ ነው የወረደው ይላል? በአረብኛ grammar ነው የወረደው። ስለዚህ አላህ ያንን አረብኛውን grammar ተጠቅሞ ነው እኛን communicate ያደረገ ማለት ነው። አረብኛ ቋንቋ ተጠቅሞ communicate ካደረገን በአረብኛ ላይ በመጀመሪያ መደብ ላይ አና የነበረው ነህኑ ተብሎ ሲቀየር ለሁለት ነገር ጥቅም ላይ ይውላል። አንደኛው ተአዚም ይባላል፣ አንደኛው ደግሞ ጀም ይባላል። አንደኛው ግነት ይባላል፣ አንደኛው ደግሞ ብዜት ይባላል። ይሄ ነው ያለው ትምህርታችን ማለት ነው። Linguistical approach ነው የተጠቀምነው። ተፍሲር አልተጠቀምንም። ተፍሲር historical approach ነው። አይተህ ከሆነ hermeneutics የሚባል ነገር አለ። የስነ አፈታት ጥናት ላይ linguistical የሆነ approach አለ፣ grammatical የሆነ approach አለ፣ textual approach አለ፣ contextual approach አለ። አሁን እስካሁን ድረስ የተጠቀምነው historical approach አልተጠቀምንም። Historical approach ማለት ሙፈሲሮች በዚህ ዙሪያ ላይ የሰጡትን ማብራሪያ ከሰበበ ኑዙል የሚባል ምናምን ነገር አላመጣንም። እስካሁን ያመጣነው ምንድነው? Linguistical የሆነ approach ነው። አውዱን ተመለከትን። ምን multiple person አለ ወይ እሱ ጋር ብለን ስንል የለም። Multiple person ከሌለ ብዜትን ሊያመለክት አይችልም፣ ግነትን ነው የሚያመለክተው ብለን አለ። ከቋንቋ አንጻር በሀገራችን ያለው እና አንተ ብለህ የምትለውን ሰውዬ እርሶ ብለህ ስታከብረው እርሶ ትለዋለህ። አንዳንድ ጊዜ የእድሜ እኩያውም ሆኖ በጣም በእውቀት የምናከብራቸውን ሰዎች እርሶ እንላለን። እርሶ እያልን እናወራቸዋለን፣ እሳቸው እያልን እናወራለን። ያ ምንድን ነው የሚያሳየው? አክብሮትን ለማሳየት እንጠቀማለን። አንተ ብቻህን ሆነ እንዴት ነህ ወሂድ ስትለኝ አለን እልሃለሁ ብቻዬን ሆኜ። ገባ? አለን አትልም፣ ማን አለው አትልም፣ አለን ነው የምትለው በአማርኛ ላይ። ግን አለን ስል ከበስተኋላ ማንም ሰው ከኔ ጋር የለም። እንደዚህ አይነት ነገሮች አጠቃቀሞች አሉ። እና ዳንኤል ምዕራፍ 2 ቁጥር 36 ላይ ስትመለከተው ህልም የሚተረጉምለት ለናቡከደነፆር ህልም የሚተረጉምለት አንድ ሰው ታጣ ይላል። አንድ person ታጣ። መጨረሻ ላይ ዳንኤል ገባ። ከገባ በኋላ አንድ ሰው ተገኝቶ በንጉሱ ፊት አስገቡት።
ከዛ የህልሙን ነገር ከነገረው በኋላ ምን አለ? የህልሙን ፍቺ በንጉሱ ፊት እናገራለሁ ነው ያለው ወይስ እንናገራለን ብሎ ነው የተናገረው? ዳንኤል 2:36 ላይ
አንብበው ወይስ አለ?
አለ? ከፈለክ አንብበው፣ ግን እኔ በቃሌ ነው የምነግርህ። ፍቺውም በንጉሱ ፊት እንናገራለን አለ። እናገራለሁ አይደለም ያለው፣ እንናገራለን አለ። ለምንድን ነው እናገራለሁ በማለት ፋንታ እንናገራለን የሚለውን የተጠቀመው? ብቻውን ነው የገባው።
የመጽሐፉን ክፍል አላነበብኩም።
ዳንኤል 2:36 ያዘው። አይ ያዘው። አዎ አንብበውና ያዝ።
እንትን ቢሆንስ እዛ አካባቢ ያሉት ሌላ ህልም ፈቺዎች ቢኖሩ ከሱ ጋር?
የለም ታጣ ነው። ስለ ታጣ አንድ ሰው ብቻ ተገኘ ነው የሚለው። ብልጣሶር ብሎ ስሙላ አወጡለት። አዎ ህልም የሚተረጉምለት ከባቢሎን የህልም ተርጓሚዎች ተፈለገ አልተገኘም። እናም በኋላ ላይ ግን በዛ በግዛት ውስጥ አንድ ሰው ተገኘ አለ። አንድ person ማለት ነው። አንድ person አንድ አካል ብቻ ነው የተገኘው። ከዛ አስገቡት። ከዛ በኋላ ካዳመጠ በኋላ ምን አለ? ፍቺውን ለንጉሱ እንናገራለን አለ። እናገራለሁ አይደለም ያለው፣ እንናገራለን አለ። እንናገራለን ማለቱ ብዜትን ነው የሚያሳየው ወይስ እንትንን ነው የሚያሳየው? ብዜትን ነው የሚያሳየው እሱ ብዙ መሆኑን ነው ወይስ ግነትን ነው የሚያሳየው? የትኛውን ነው የሚያሳየው?
ያው ብቻው ከተናገረ ግነትን ነው።
አዎ አንድ ጨምርልና ወደ ኡስታዝ እሄዳለሁ። የኦሪት ዘፍጥረት ምዕራፍ 21 ቁጥር 7 ላይ ሳራ አንድ ልጅ ወልዳ ነበረ። ልጇ ስሟ ማን ነው? ስሙ ማን ይባላል ታውቀዋለህ? አንድ ልጅ ነው ያላት።
ይስሐቅን።
ይስሐቅ። አዎ። ስለ ይስሐቅ ሲያወራ ምን ያለ? ሳራ ልጆችን እንደምታጠባ ለአብርሃም ማን በነገረዋል። የምታጠባው ልጅ አንድ ልጅ ነው። እያጠባች ስታጠባ ለምንድን ነው ልጆችን የተባለው? ለምን ይስሐቅን ልጅ በሚለው ፋንታ ልጆች የሚለውን ለምን ተጠቀመ Bible? የምታጠባውን ልጅ ማለት ነው።
ይሄን ነገር እንትን ነው ያው ብዙ አላነበብኩም፣ አልጠየኩም።
አዎ እና አለ ከጥንትም ጀምሮ አለ ለማለት ፈልጌ ነው። ኡስታዝ መቀጠል ትችላለህ።
ግን ዋይድ አንዴ ላቋርጦትና ወደ ውስጡ ሳንሄድ ይሰማል ድምጼ?
ይሰማል፣ በደንብ ይሰማል።
የብዛነትን ወይም የእኛነትን በዚህ ከገለጹልኝ ማለት ነው የአንድነትን ለምን ሌላ ትርጉም አይኖረውም? ማለት አሁን ለምሳሌ የብዛነት እኮ አንድነት ይኖራል። አንድ አካባቢ
እስቲ አንተ essence ላይ ontological ወይስ metaphysical ላይ?
አንድ አካባቢ ያሉት እንደ ቋንቋ ነው የምነግርህ ያሉት ብዙ ሰዎች አንድ ብሔረሰብ ሊሆኑ ይችላሉ ተብሎ ራሱ ይጠራሉ ማለት ነው። ለምሳሌ
አንድ የሚለው ቃል Bible ላይም ቁርአን ላይም አንድ የሚለው ቃል ለብዜትም ለአንድነትም አይውልም አይደለም። እሱማ አላህ እኮ ሰዎች ሁሉ አንድ ህዝብ ነበሩ ለሚለው ቃል አንድ ለሚለው የአረብኛው ቃል የገባው ዋሂዳ ነው የሚለው ቃል የሚጠቀመው ሙአነስ ሆኖ ነው የሚጠቀመው። አየህ ሙአነስ ሆኖ ነው የሚጠቀመው። ሙዘከር ሆኖ ደግሞ ሲውል ደግሞ ለአንድ person ላይ ይውላል። ለምሳሌ 30 የሚለው ቃል ቀደም ወላ ተቁሉ 30 ሲል ኡስታዝ 30 የሚለው ሶስት ነው። ሶስት ለሚለው ቃል ታመርቡጣ ይጠቀማል። አረብኛ ምናልባት እሱ ስለማታውቀው ሊሆን ይችላል። ታመርቡጣ ሲጠቀም ብዜትን ለማመልከት ይመጣል። ሙፍረድና ሙአነስ ሆኖ ማለት ለምሳሌ መላእክቶች ብዙ ናቸው፣ ግን ቃሉ የሚለውን ቃለት ተብሎ መጥቷል። ለምሳሌ ቃለት ማለት ለሴት ይመስላል እንዲህ ስትመለከተው። ስለዚህ አንድ የሚለው ቃል በአረብኛ ውስጥ ለህዝብ ይጠቀምበታል። Bible ላይም ኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ ስትመለከተው ሁለቱ አንድ ስጋ ይሆናሉ ሲል አንድ ለሚለው ቃል የሚጠቀመው ብዜትን ለማመልከት ይመጣል። ዋሂዳ የሚለውን ይጠቀማል አረብኛው ማለት ነው። ዘዳግም 6:4 ላይ ደግሞ ያለውን ደግሞ ዋሂድ የሚለውን ቃል ይጠቀማል። በአረብኛው በዕብራይስጡ ሽማ እስራኤል ያህዌ ኤሎሃይኑ ያህዌ ኤኻድ አለ። ኤኻድ የሚለው ቃል የዕብራይስጡ ቃል ለብዜትም ይጠቀምበታል፣ ለአንድነትም ለብዜትም ይጠቀምበታል፣ ለ compound noun ም ይጠቀምበታል፣ ለ numerical one ም ይጠቀምበታል። ለሁለቱም ነው የሚጠቀምበት። እንዳው ያውዱ ይለያያል። አሁን የምትጠየቀው ቁርአን ላይ አላህ አንድ ነው ሲባል በምንድን ነው አንድ የሆነው? በማንነት ነው ወይስ በምንነት ነው የሚለውን ነገር መፍታት እንችላለን። አንተ በየትኛው ነው ብለህ የምትለው አንድ ነኝ ሲል አላህ? አንተ የገባህን ንገረን እስቲ ቁርአን ላይ።
አልገባኝም እኮ ለዛ ነው የጠየኩት እኮ ግራ ገብቶኝ
እኮ አንድ ነው። አሁን ለምሳሌ example
አሁን ለምሳሌ በምንነቱ ነው በአካል ነው ብልህ በፍጹም አልችልም። ቁርአን ላይ በአካል አንድ መሆኑን ስላልገለጸ እሱን ነገር ልነግርህ
እኮ እሱና አዎ እሱን ነው። አሁን በምንነት ችግር የለብህም። በምንነት አንድ እንደሆነ ተረድተሃል። አላህ አንድ ነው ብለሃል።
በምንነቱ ነው አንድ እኮ ነው። አሁን በምንነቱ ነው አንድ
እኮ በሱ ተረታ አይ ችግር የለም። እሱን ከተረዳኝ ወደዛ መሄድ እንድችል ነው።
እኮ አንድ የተባለው ራሱ በምንነቱ ነው። አሁን እኮ ያው
በቃ ችግር የለውም። Wonderful, wonderful፣ በጣም አሪፍ አሪፍ ነገር ነው በቃ የነገርከኝ። አሁን ወደ ምን እንመጣለን? በምንነት አንድ እንደሆነ ችግር የለብኝም አልክ። አሁን በማንነት አንድ እንደሆነ ማስረጃ ልስጥህ እኔ።
እስኪ ምንነትና ማንነትን እስኪ ገለጽ አድርጉልኝ። አንዳንዴ
አዎ ምንነት ማለት አንተ ምንድን ነህ? አሁን ለምሳሌ
እኔ ሰው ነኝ።
ሰው ነህ። ሰው ምንነትህ ነው። አየህ መሰረትህ ነው። ማንነት ደግሞ ማለት መገለጫ ነው። አንተ ማን ነህ?
እኔ መልሱልኝ ነኝ።
እኔ ማን ነኝ?
ዋሂድ ኡስታዝ።
እኔ የሚለው ነገር ምንን አዎ እኔ የሚለው ምንን ታሳቢና ዋቢ ያደረገ ነው? እኔ የሚለው ምንን ታሳቢና ዋቢ ያደረገ ነው? ማንነት ነው ወይስ ምንነትን ነው?
ማንነትንና ምንነትን ነው።
አይ ምንነትንማ አይሆንማ። አንተ ምንድነህ ስልህ ሰው ነኝ ነው ያልከው። ለምን ሰው የሚለው ይጠቀም? አዎ ማነህ ስልህ ደግሞ እኔ መለሰ ነኝ ስትል እኔ የምትለዋ ማንን ነው ተክታ የመጣችው? እኔ የሚለው
መለሰ መልሱልኝ።
መለሰን ተክላው መለሰ ደግሞ ማንነት ነው ወይስ ምንነት ነው?
ማንነት።
ማንነት ነው። አሁን ገባ። አሁን ሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ እኔ አላህ ነኝ ከእኔ በቀር ማንም አምላክ የለም ሲል እኔ የሚለው ማንነትን ነው ወይስ ምንነትን ነው?
እኔ ሲል
ማንነትን ነው አይደል? አሁን እንደተነጋገረው ማለት ነው። አና የሚለው የአረብኛ
ቃል አላህ ሲልስ አላህ ነኝ ሲልስ ምንነቱ ነው?
አላህ ማለት ኢስሙል ዓለምና ኢስሙል ዛት ነው። እሱ ችግር የለውም። ማለትም proper name ነው እሱ ራሱ ማለት ነው። ዛቱን ሊያመለክት
የሆነ ግልጽ እየሆነ እንዲሄድ እየተስማማን ብንሄድ ይሻላል። አሁን ምንድነው ስትለኝ አሁን ለምሳሌ የኔ ምንነት
የማንነትም የምንነትም ስሙ አላህ ነው። አላህ የሚለው አይደለም አሁን ጥያቄው አምላክ የሚለው ከሆነ
ወደ ጥያቄው ሳይሆን ቆይ እስኪ ግልጽ እየሆነ ይሄድ ብዬ እኮ ነው። ማንነት ስትለኝ አሁን ለምሳሌ እኔ ማንነት የሚገልጸው ምን ነው? አካሌን ነው?
No፣ ማን ራስን identify የምታደርግበት ነገር ነው። ምንነት ከሆነ ሰው ነው፣ ሰው ነህ ራሱ ምንነት ከሆነ ሰው ነህ አዎ በምንነት እኔ እናንተ ስንት ነን?
የሚገልጸው ማለት ነው። አንድ ነን። ሰው
በማንነት ስንት ነን?
Okay፣ እዚች ጋር ነው ግራ ሁለት
በማንነት ስንት ነን? ሁለት ነን። ሁለት ነን እኔ እናንተ። አንተም የራስህ የሆነ identity አለ። እኔ ብለህ የምትልበት identity ራስን እኔ ብለህ identify ማድረግ ትችላለህ። እኔም identity ማድረግ እችላለሁ። አሁን ጥያቄ የሚነሳው ምንድነው? እዚህ ጋር ቁጭ ብዬ አሁን ከኔ በቀር ማንም ቤት ውስጥ የለም ስል ምን ማለት ነው ትርጉሙ?
ካንተ ሌላ ሰው የለም ነው፣ ሌላ ተጨማሪ ሰው የለም
እኮ እንደኔ nature ያለው አዎ፣ በቃ ሌላ person አለ ከኔ ውጪ ቤት ውስጥ ከኔ በቀር ማንም ቤት ውስጥ የለም ብዬ ብናገር?
የለም።
የለም። ከኔ በቀር ምንም የለም ብዬ ብናገርስ?
ያው ምንም የለም ማለት ነው።
ድመት፣ ውሻ ምናምን የለም ማለቴ ነው እንጂ ግን ሰው የለም ማለቴ አይደለም አይደለ? ምክንያቱም ማንነትን አይደለም የሚጠየቁት ምንነትን ነው አይደል? አላህ ከኔ በቀር ማንም አምላክ የለም ሲል ማንነትን ታሳቢና ዋቢ ያደረገ ስለሆነ እኔ የሚለው ማንነትን ነው ወይስ ምንነትን ነው የሚያሳየው እዚህ ጋር?
እሱ ነገር ግልጽ አድርግልኝ እስኪ።
እኔ የሚለው አሁን እኮ ነገርኩህ። እኔ identify ነው አይደለ? Identity ነው አይደለ? እኔ የሚለው ማንነትን ነው ወይስ ምንነትን ነው ታሳቢ የሚያደርገው ስለ አይ ማንነትን ነው ታሳቢና ዋቢ የሚያደርገው አልከኝ። አላህ በሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ ከኔ በቀር ማንም አምላክ የለም ሲል እኔ ብሎ ሲጠቀም አና የሚለው ቃል የሚጠቀመው ማንነትን ነው ወይስ ምንነትን ነው ብዬ ጠየቅኩ። የትኛውን ነው የሚጠቀመው?
ማንነትን ነው።
ማንነትን ነው። ስለዚህ ከኔ በቀር ሌላ ማንም የለም ካለ በቀር የምትለዋ ነገር adverb ወይም ደግሞ ተውሳከ ግሷ ከሱ ውጪ ሌላ person የሚባል ነገር አምላክነት ያለው person እንደሌለ አያሳይም? ያሳያል።
Person ምንድን ነው? Person ራሱ
ፕሮሶፖ ማለት ነው። እኔ የሚለው ነገር ማንነት
እኮ ማንነት ከሆነ የለም።
የለም እኮ እሱን ነው እኮ የምልህ። ስለዚህ ከአላህ ውጪ አምላክ የሆነ ማንነት ከሌለ አላህ በማንነት ስንት ነው ማለት ነው?
በማንነት አንድ ነው ማለት ነው። ግን ቅድሙ ጋር ይጋጫል እኮ ኡስታዝዬ።
ስለዚህ ከምኑ ጋር?
ቅድም ካስረዳኝ ምንነትና ማንነት ጋር እኮ ይጋጫል። ቅድም ምንነት ማለት ስምን ነው የሚገልጸው። ለምሳሌ እኔ ምንድን ነኝ ብለህ ስጠይቀኝ ዋሂድ ነው አልኩ።
ማንነት ነው እኮ ማንነት ነው እሱ ያልከኝ እኮ መለስ ትረሳለህ እንዴ አንተ ደግሞ እኮ ማንነት ነው።
አዎ፣ ማንነት
አሁንም ማንነት እኮ ነው አሁን ስለምናወራውም እኔ የሚለው ማንነትን ታሳቢና ዋቢ ያደረግነው ብለን ዘግተን መጣን። አሁን ወደ ነጥቡ ስንመጣ ከነጥቡ ደግሞ መውጣት የለብም። ሱረት ጣሃ ምዕራፍ 20 ቁጥር 14 ላይ ከኔ በቀር ሌላ አምላክ የለም ሲል ማንም የለም ካለ እኔ የሚለው ማንነትን ታሳቢና ዋቢ ያደረገ ከሆነ ከእሱ ውጪ አምላክ የሆነ እኔ የሚል ማንነት አለ እንደ ቁርአኑ?
አይ የለም።
የለም። ስለዚህ አሁን ምንድነው አላህ በማንነት ስንት ነው ማለት ነው?
አንድ ነው።
Wonderful ጎበዝ። ሌላ ልጨምርልህ አንድ ሱረቱል ኢኽላስ ምዕራፍ 112 ቁጥር 2 ላይ ቁል ሁወላሁ አሃድ ይላል። በል እርሱ አላህ አንድ ነው ይላል። አሁን ሁለት ነገር ትመለከታለህ። ሁወ ማለት ሙፍረድ ነው ወይስ ጀም ነው? ነጠላ ነው ወይስ ብዜትን ነው የሚያመለክተው?
ምን ማለት?
ሁወ እርሱ ማለት በል እርሱ አላህ አንድ ነው ይላል አይደል?
እርሱ ሲል ነጠላ ነው የሚያመለክተው።
ነጠላ ነው የሚያመለክተው። ስለዚህ አሁን ነጠላ አገኘ። ደግሞ አሃድ የሚለው ቃል በቁርአን ውስጥ የሚመጣው ለ person ነው የሚመጣው፣ ለአንድ person ነው የምትጠቀምበት። ዋሂድ ምናልባት ልትጠቀም ትችላለህ። ለ compound ም ይጠቀማል፣ ለ numerical one ም ይጠቀማል። ቁርአን ላይ ለምሳሌ ህዝቦችን ኡማን ሲያመለክት እንዳልኩ ሙአነስ በሆነ ነገር መጥቷል፣ ዋሂዳ በሚል ነገር መጥቷል። አሁን point ኡ ያለው ነገር ምንድን ነው? እዚህ ጋር ሲጠቀም ግን አሃድ የሚለውን ቃል ነው የሚጠቀመው። መጨረሻ ላይ ولم يكن له كفوا أحد ይላል። There is no like unto him፣ አንድ እንኳን የለም አለ። አንድ person እንኳን እሱን የሚመስል ነገር የለም። The same nature ያለው ከእሱ ጋር ቢጤ አምሳያ ተፎካካሪ ወደር እንኳን የለውም እሱን የሚመስል። በምን ደረጃ? በ person ደረጃ ማለት ነው። Person የሆነ የእሱን አምላክነት የሚጋራው የእሱን አምላክነት የሚቋደም አጥብቆ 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 የሚሰራው አላህ አንድ ነው የሚለውን ነገር በአምላክነቱ በፈጣሪነቱ በስሞችና በባህሪያቱ ላይ በጣም ተጠንቅቆ ያለ final revelation ነው። ራሱ የመጨረሻ ግህደተ መለኮትም ግልጠተ መለኮትም ስለሆነ በጣም ተጠንቅቆ ያለ ነገር ነው እስልምና ላይ። ይህን ነገር ደግሞ የምታየው በመለኮታዊ ቅሪት በእናንተ መጽሐፍም ቁርአን ላይ በሱረቱ አል ኢምራን ምዕራፍ 3 ቁጥር 4 ላይ እናንተ የመጽሐፉ ሰዎች ሆይ በእኛና በእናንተ የጋራ ወደ ሆነው ቃል ነው አለ። ሱረቱል አንከቡት ምዕራፍ 29 ቁጥር 46 ላይ ደግሞ ምን ይላል? የመጽሐፉን ሰዎች መልካም በሆነ ክርክር እንጂ አትከራከራቸዋል፣ እነዛ የበደሉ ሲቀሩ አለ። ነገር ግን ምን በላቸዋል? አምላካችን አምላካችሁ አንድ አምላክ ነው፣ እኛ ደግሞ ለእርሱ ታዛዦች ነን በለዋል። የእናንተም አምላክ እኛንም አምላክ የፈጠረን አንድ አምላክ ብቻ ነው በላቸዋል። አምላካችሁ አንድ አምላክ ብቻ ነው፣ ወደ እኔ የሚወርድልኝ ራእይ ነው ብሎ ነው ረሱል ሰለላሁ ዐለይሂ ወሰለም እንዲናገሩ አላህ የነገራቸው ማለት ነው። ያንን የእናንተ መጽሐፍ ላይ በመለኮታዊ ቅሪት ላይ ስትመለከተው አንድ የሚለው ቃል Bible ላይ አለ። አንድ የሚለው ደግሞ በማንነት ነው። በእናንተ መጽሐፍም ኦሪት ዘዳግም ምዕራፍ 6 ቁጥር 4፣ መጽሐፈ ኢዮብ ምዕራፍ 31 ቁጥር 15፣ ትንቢተ ሚልክያስ ምዕራፍ 2 10 እና ዘካርያስ 14:9 ላይ ብሉይ ኪዳን ላይ አራት ቦታ ላይ አንድ እንደሆነ ተነግሯል። ወደ አዲስ ኪዳንም ስትመጣ ማርቆስ ምዕራፍ 10 ቁጥር 18 ላይ፣ ማርቆስ 12:29 ላይ፣ አንደኛ ቆሮንቶስ 8:4 ላይ፣ አንደኛ ቆሮንቶስ 8:6 ላይ፣ እንደገና በተመሳሳይ ደግሞ ኤፌሶን 4:6 ላይ፣ የያዕቆብ ምዕራፍ 2 ቁጥር 19 ወደ 16 ጥቅሶች ላይ አምላክ አንድ ነው ይላል። የአንድ አምላክ የሚለው ደግሞ ኢየሱስን የላከው በእናንተ አብ የሚባለው አንድ አምላክ ተብሏል ማለት ነው። ከዛ አንጻር ነው።
እስካሁን ማንነትን ነው ያየነው፣ ምንነትን ያየነው እንዴ?
አንተ ደግሞ ምንነት ላይማ አንድ ነው ብለህ ቅድም ዘግተህ አይደል የመጣው? ወደዚህ እንዳትመጣ።
አይ ማንነት ላይ ነው። ቅድም
አይ አንተ ደግሞ ታመጣዋለህ። እሺ አይ አንተ መለስዬ ደግሞ በምንነት ጭቅጭቅ እኮ እናንተ ጋርም የለም እኮ። መጀመሪያም ዘግተን የመጣ ነው። በምንነት ብዙ እኮ አለማ ብዙ አምላክ አለ ልትል እኮ ነው። ብዙ አምላክማ እንደሌለ አንተም ታውቃለህ። ቁርአንም እንደዚህ አይነት ትምህርት እንደሌለ ታውቃለህ። እናንተ እኮ እየተከራከራችሁ ያሉት እኛና እናንተን የለየን በምንነት አንድ ነው ወይስ ሶስት ነው አይደለም እኮ። በምንነት አንድ ነው ብላችሁ ነው እናንተም እኮ የምታምኑት በ essence ontological ማለት ነው። ችግሩ ምንድነው? እናንተ metaphysically ሶስት ነው ብላችሁ ታምናላችሁ። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት። በአንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው። በስም በአካል በግብር ሶስት ነው፣ በመለኮት በአገዛዝ ዓለምን በመፍጠር ደግሞ አንድ ነው ብላችሁ ነው የምታምኑት። ያን ያለያየን አንድ ነው የምትለው ነገር የጋራችን ናቸው ብሎ ነው ያስቀመጠው ቁርአን ላይ ሱረቱል አለ ኢምራን ምዕራፍ 3 ቁጥር 64 ላይ ማለት ነው። እናንተ የመጽሐፉ ሰዎች ሆይ በእኛና በእናንተ የጋራ የሆነው ቃል ነው አለ። አንድ ነው የሚለው የጋራ ቃል ነው። ግን እናንተ ምን አደረጋችሁ? ሶስት ነው ብላችሁ አላችሁ። አንድም ነው ሶስትም ነው አላችሁ። እናንተ በእንግሊዝኛ triune God ነው የምትሉት። አንድም ሶስትም የሆነ አምላክ ብላችሁ ነው የምታምኑት። ለምሳሌ እኔ አንተና ኡስታዝ ሁሱ ስንት ሰዎች ነን?
ሶስት ሰዎች ነን።
በማንነታችን አንድ ነን። አዎ።
ለምንድን ነው ሶስት ሰዎች የሆንነው?
ምንነታችን ስለሚለያይ ነው።
እና በምንነትማ አንድ ነን እኮ፣ አንተም ሰው ነህ፣ እኔም ሰው ነኝ።
አዎ፣ በማንነታችን ማለት እኮ ነው።
ማንነታችን ስለተለያየ ማለት ነው። ስለዚህ ማንነታችን ስንት ሰው አድርጎናል? ስንት ሰው አድርጎናል? ማንነታችን ሶስታችንን።
ሶስት ሶስት።
Okay። ስለዚህ አሁን ከፍጥረት በላይ ያለው፣ ከሰማያት በላይ ያለው ስንት አምላክ አለ?
አንድ አምላክ አለ።
አንድ እርግጠኛ ነህ? Wonderful። አንድ አምላክ ነው ያለው።
በአስተምሮ
ለምን ሶስት አላልክም? ሶስት አምላክ ለምን አላልክም?
እንትን ነው፣ አንድም ሶስትም ነው የሚባለው
እኮ። አይ፣ ሶስት ለምን
አንዱ አምላክ በሶስት አካል አይደለም የሚገለጸው?
ስለዚህ እኔ አንተ ውሱ አንድም ሶስትም ነን።
አይ፣ እናንተማ አይደላችሁም። ይሄኛው ሚስጥር ነው። የአምላክነትንና ይሄንን አንድ ላይ እንዴት እናመጣ?
ኧረ በምንነት አንድ አይደለን እንዴ? በምንነት እኮ አንድ ነን እኮ መለስዬ።
እኮ በምንነት
ሰው ነህ፣ እኔም። ስለዚህ በምንነት አንድ ከሆንን ለምን አንድ ሰው ለምን አላልከንም? ለምን ሶስት ሰው አረከን?
እንደዛ ከሆነ እኮ ቅድም እንደተነጋገርነውም እኮ አንድ መባል እንችላለን። ብዙ ብሔረሰብ አንድ ነን ብለናል እኮ።
አየ ተመልከት እንግዲህ አሁን ማንነታችን ስለተለያየ ስንት የሚለው ምን ታሳቢ ነው ዋቢ ያደረገ ነው? ማንነትን ታሳቢ ነው። አሁን ስንት ሰው ነው እዚህ group ላይ ያለው ብለህ ብትጠይቅ ጭንቅላት ራሱ አይቀበለውም። አንድ ሰው ነው አትልም። 2300 ሰው ነው ያለው ብለህ ነው የምትናገረው። ለምን ያ የስንት ሰው ስትል ስንት የምትለዋ ነገር አካልን ታሳቢ ነው ዋቢ ስለሚያደርግ ማለት ነው። አሁን ከሰማይ በላይ ከፍጥረት በላይ ሶስት አካላቶች ካሉ ስንት አምላክ ነው ያለው ስል አንድ አምላክ ማለት አትችልም። ለምን? ስንት የሚለው ቃል አካልን ታሳቢና ዋቢ አድርገህ ሲጠይቅህ 2300 ሰው ነው ያልከኝ። ትንቢተ ዳንኤል ምዕራፍ 3 ቁጥር 23 ላይም እንደዛ ነው። አናንያ፣ አዛሪያና ሚሳኤል የሚባሉ ሶስት ሰዎችን ስንት ሰዎች ነው ያለው? ተዋተህ ዝም በል። ስንት ሰዎች ናቸው ያሉ አለ። ሶስት ሰዎች፣ ሶስቱ ሰዎች ነው የሚለው። ለምንድን ነው ሶስት የሆኑት ሲባል በአካል ሶስት ሆኖ ነው? አዎ። በምንነት አንድ ናቸው። አናንያም ሰው ነው፣ አዛሪያም ሰው ነው፣ ሚሳኤልም ሰው ነው። እንደዛ ነው ያለው። I think እኔ ብቻዬን እንዳላወራ በ monopoly እንዳልይዘው ኡስታዝ አለ፣ ኡስታዝ አለ።
እግረ መንገድን እዚሁ ላይ አንድ ጥያቄ ልጠይቅህ፣ ቅድም ባልከው ላይ።
ችግር የለውም ጠይቅ።
እንደው ይህንን በግልጽ ይቃወሙ ይሁን እንደ ቁርአን ስላሴን ትምህርት አንድም ሶስትም ነው የሚለው?
ነው፣ ሶስት ነው አትበሉ ይላል ሱረቱ ኒሳ ምዕራፍ 4 ቁጥር 171 እና
አስተምሮውን በግልጽ አሁን አስተምሮ ስለነበርክ ስለምታውቀው።
አንተ ሶስት ነው አትበሉ ይላል። እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ምንድን እናንተ የመጽሐፉ ሰዎች ሆይ በሃይማኖታችሁ ወሰን አትለፉ ይልና አልመሲሳ የአላህ መልእክተኛ ብቻ ነው እያለ ያወራና ሶስት ነው አትበሉ ይላል። የመጽሐፉ ሰዎች የሚላቸው እዛ ጋር ማንን ነው አውዱ የሚናገረው? ክርስቲያኖችን ነው ወይስ አይሁዳኖችን ነው?
ያው የመጽሐፉ ሰዎች አለም የሚሉ ከሆነ
እዛ ጋር አውዱ ላይ አይሁዳኖችን አይደለም። አይሁዳኖችን ሁለቱንም አንድ ላይ የሚናገርበት አለ። ለምሳሌ ሱረቱ አለ ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች እውነትን በውሸት ለምን ትቀላቅላላችሁ ሲል ሁለቱንም ነው የሚያመለክተው። ሱረቱ አንከቡት ምዕራፍ 29 ቁጥር 46 እንዲሁም ደግሞ እንትን ላይ ያለው ሱረቱ አለ ኢምራን 364 ላይ የመጽሐፉ ሰዎች ሲል ክርስቲያኖችና አይሁዶችን ነው የሚያስበው። ሱረቱ ኒሳ ምዕራፍ 4 ቁጥር 155 ላይ ደግሞ አይሁዳኖችን ነው። የመጽሐፉ ሰዎች ከሰማይ እንትን ያዙዋል፣ ሙሳንም እንደዛ ብለውት ነበር ሲል እንደዛ ሲሉት የነበሩት አይሁዳኖች ናቸው፣ ክርስቲያኖችን አያመለክትም እሱ። ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይም እናንተ የመጽሐፉ ሰዎች ሆይ በሃይማኖት ወሰን አትለፉ እያለ ሶስት ነው አትበሉ እያለ የሚያወራው አይሁዳኖችን ነው ወይስ ክርስቲያኖችን ነው?
አንዴ ላንብባት ጥቅሷን።
እሺ።
371 ነው።
አቡኪ ያለ አቡኪ ያለ አዎ፣ ጥቅስ የሚያወጣልን ሰው አንድ ሰው ቢኖር ደግሞ ጥሩ ነው እንዲያግዝ። አቡኪ ያለ
ዛራ የኢምራን ቤተሰብ ነው ያልከኝ።
ሱረቱ ኒሳ ምዕራፍ 4 ቁጥር 171 ከኢምራን ቀጥሎ ማለት ነው።
እሺ።
ከኢምራን ቤተሰብ ቀጥሎ።
እናንተ የመጽሐፍ ሰዎች ሆይ በሃይማኖታችሁ ወሰን አትለፉ። እነዚህ የመጽሐፍ ሰዎች የሚለው ማንን ነው ኡስታዝ?
ከአንብበው ስታነበው ሙሉን እዛ ላይ 171 ሙሉ ስታነበው እነማን እንደሆነ ትረዳለህ በቀላሉ።
በአላህ ላይም እውነት እንጂ አትናገሩ። የማርያም ልጅ አልመሲህ ኢሳ የአላህ መልእክተኛ ወደ ማርያም የጣላት የሆነውን ቃሉንም ከእርሱ የሆነውን መንፈስ ብቻ ነው።
በአላህና በመልእክተኞቹ እመኑ፣ አማልክት ሶስት ናቸው አትበሉም፣ ተከልከሉ፣ ለእናንተ የተሻለ ይሆናልና አላህ አንድ አምላክ ብቻ ነው። ለእርሱ ልጅ ያለው ከመሆን የጠራ ነው። በሰማያትና በምድር ያለው ሁሉ የእርሱ ነው። መመኪያ በአላህ በቃ ይላል።
ስለዚህ አሁን ልጅ ወልዷል የመጽሐፍ ክርስቲያኖችን ነው የሚያመለክተው። ምክንያቱም ስለ አልመሲህ ያወራል። ሶስት ነው አትበሉ ይላል። አይሁዶች ሶስት ነው ብለው አያምኑም። ልጅ ይዟል ወይም ደግሞ ልጅ ወልዷል የሚሉት ክርስቲያኖች ናቸው። አይሁዶች ጋር እንደዚህ አይነት ትምህርት የለም። ይሄ ontologically ልጅ አለው ብለው አያምኑም እነሱ። Metaphysically እና analogically ልጅ አለው ብለው ያምናሉ። Functionally ልጅ አለው ብለው ያምናሉ። ያ ደግሞ analogical term ነው በወቅቱ የነበረው ማለት ነው። አሁን ምንድነው ነጥቡ? እዛ ጋር ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ያለው ስለ ክርስቲያኖች ሲያወራ ቁርአን በወረደበት ሰዓት ላይ የነበሩ ክርስቲያኖች 90%ቱ በስላሴ ያምናሉ። ስላሴያቸው ደግሞ የነሱ ደግሞ ሁለት አይነት ስላሴ ነው ያለው። ማርያማውያን የሚባሉ ክርስቲያኖች አሉ፣ ያዕቆባውያን የሚባሉ ክርስቲያኖች አሉ። ያዕቆባውያን የምትላቸው mainstream Christianity ናቸው። Mainstream Christianity ምንድን ነው የሚያምኑት? ሶስት ነው የሚሉት ማንን ነው? አብን፣ ወልድንና መንፈስ ቅዱስን ነው። ያንን የቱ ጋር ታገኘዋለህ? ተፍሲሩ ኢብኑ አባስ ሱረቱ ማይዳ ምዕራፍ 5 ቁጥር 73ን ሲፈስር የፈሰረበት ቃል ማለት ነው። እንደገና ደግሞ እዛው ላይ ደግሞ ስትመለከተው ሶስት ነው የሚሉት ደግሞ አባትን እናትና ልጅን ብለው የሚሉ አካላቶች አሉ። እነማን ናቸው? ኮላድሪያን የሚባሉ አሉ፣ ወይም ደግሞ ማርያማውያን የሚባሉ ክርስቲያኖች አሉ። ያንን ደግሞ ተፍሲሩ ጀላለይን እዛ ጋር የተወሰኑ sect ኦች አብን ወልድንና እናትን አባትን እናትንና ልጅን የስላሴ አባላት ናቸው ብለው ያምናሉ። Hypostasis union ናቸው የነሱ ወይም አቃን የሚባሉት ሶስት ናቸው። እናት ልጅና እንትን ማለት ነው። ከግብጽ ነው፣ ከግብጽ ስላሴ ነው የመጣው ኦሲሪስ፣ አይሲስ እና ሆረስ ከሚባለው ማለት ነው። የእነዚህኞቹ ደግሞ የመጣው ደግሞ ከሂንዱ ስላሴ ነው። የሂንዱ ስላሴ ብርሃማ አባት፣ ቪሽኑ ልጅና ሲባ መንፈስ ቅዱስ የሚባሉ ሶስት አካላቶች አሉ። እነዛ ሶስት አካላቶች ደግሞ አንድ አምላክ ናቸው። በምንነት አንድ ናቸው፣ በማንነት ደግሞ ይለያያሉ ብለው ያምናሉ ማለት ነው። ይሄን ይመስላል።
እና ይሄ መጽሐፍ አሁን የሚቃወመው የትኛውን ነው?
ሁለቱም በአንድ ድንጋይ ሁለት
የአብ የወልድ የመንፈስ ቅዱስን ነው።
ሁለቱንም ነው ያለው። አሁን ለምሳሌ straw man fallacy ይሰራላ። አንድ ነገር ሲነገር ሲከለክል ሁሉንም ነው የሚከለክለው። ሶስት ሁለት እንትኖች group ኦች አሉ። ሁለቱንም ነው በአንድ ድንጋይ ሁለት ወፍ ነው ቁርአን እንትን ያለው። አሁን ለምሳሌ እነዛ ሶስት አካላት የሚባሉት ብሎ ቁርአን አብን፣ ወልድን፣ መንፈስ ቅዱስን ቢዘረዝር ኖሮ እነዛ በማርያም እንትን የሚሉት እንትን ይላሉ ማለት ነው። በማርያም ማርያማውያን የሚባሉት ይቃወማሉ። እኛ የማናምንበትን ስላሴ ቁርአን ገለጸ ብለው ሊቃወሙ ነው። ተመልከት እንግዲህ። እንደገና ደግሞ እነዛ ስላሴ የሚባሉት አብ ወልድና ማርያም ናት ደግሞ ቢል ደግሞ እነዚህኞቹ ያዕቆባውያን የሚባሉት የስላሴ አማኞች ደግሞ ይነሱና እኛ ያላለውን ነገር አለ ይላሉ። ስለዚህ ቁርአን በደፈናው ምን አደረገ? ሶስት ነው አትበሉ አላቸው ክርስቲያኖችን፣ በወቅቱ የነበሩ ክርስቲያኖችን ሶስት ነው አትበሉ አላቸው። 90% በስላሴ የሚያምኑትን ክርስቲያኖች ሶስት ነው አትበሉ አላቸው። ስለዚህ ሶስት ነው አትበሉ ሲላቸው የ Godhead ውስጥ ያሉት member ውስጥ ያሉት ሶስት አካላቶች እነማን ናቸው የሚለውን ነገር በአንድ ድንጋይ ሁለት ወፍ ነው የመታው።
ሶስት አትበሉ የሚለው ራሱ በምንድን ነው ነው? አሁን እኮ በማንነት በአካልም ይሁን በምንም በመለኮትም ይሁን ስላልገለጸው።
ሶስት ሰላሳ የሚለው ቃል አካልና ታሳቢው ነዋዩ የሚያደርገው ሰላሳ የሚለው ቃል ታመርቡጣ ሆኖ ነው የመጣው።
በምን
ሳይሆን ጀመ ሆኖ ነው የመጣው።
ቅንፍ ውስጥ ነው የሚለው።
ጀመ ሆኖ ነው የመጣው አዎ፣ በአማልክት የሚለው በቅንፍ ያለው ነገር ነው። እናንተ አማልክት ስለምትሉ ማለት ነው። ለምሳሌ ዘፍጥረት 1:1 ላይ בראשית ברא אלוהים את השמים ואת הארץ ይላል አይደል? በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ ይላል አይደል? ዘፍጥረት 1:1 ላይ አማልክት የሚለውን ኤሎሂም ማለት ምን ማለት ነው? ትርጉሙ ታውቀዋለህ?
አማልክት።
አማልክት ማለት ነው። አማልክት የሚለውን ለማን ነው የምትጠቀሙት እናንተ?
አማልክት የሚባለው ያው ለሌሎች አካላት አማልክት።
አጋባኛ ዘፍጥረት አማልክት በመጀመሪያ ሰማይና ምድር ፈጠረ ሲል ዘፍጥረት 1:1 ላይ አማልክት የሚለው ለማን ነው የምትጠቀሙት እናንተ?
ያው እኔ እዛ ላይ አልከራከርም። አማርኛው ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ።
No፣ አይ እሱማ በአማርኛው ነው ያስቀመጠው። በዕብራይስጡ ግን ኤሎሂም የሚለውን ቃል ለስላሴ ነው የምንጠቀመው ብላችሁ ለስላሴ ማስረጃ አድርጋችሁ አትጠቀሙም እናንተ በትምህርታችሁ ውስጥ?
አይ እኔ እሱን አልከራከርም። ያው እንትኑን ስለማላውቅ
No፣ አይ በትምህርታችሁ ውስጥ የለም እኮ ነው። ይኸውልህ አሁን ዘፍጥረት 1:1 ላይ ኤሎሂም በመጀመሪያ ሰማይና ምድርን ፈጠረ ሲል ኤሎሂም ማለት አማልክት ማለት ከሆነ ትርጉሙ አማልክት የሚለውን ቃል ለሶስቱ አካላት ትጠቀሙበታላችሁ ወይስ አትጠቀሙበትም? ይሄ ነው ጥያቄው በትምህርታችሁ ላይ።
ትክክለኛው ትርጉም ከሆነ ልንጠቀመው እንችላለን። ግን ምን መሰለህ ሌላ
እኮ ለስላሴ ብዝሃነት ለስላሴ ብዝሃነት አማልክት የሚለውን ትጠቀማላችሁ አትጠቀሙም ነው ጥያቄው።
እሱን አንጠቀምም።
ለምን ትጠቀማላችሁ እንጂ በትምህርታችሁ ላይ?
የትኛው አማልክት አምላክ ነው የሚባለው።
የስላሴ ትምህርት ላይ የስላሴ ትምህርት ኮርስ አይ፣ የስላሴ አምላክ ነው የሚባለው አውቃለሁ። ግን ስላሴ ላይ ኤሎሂም የሚለው ቃል አማልክት ነው። አማልክት የሚለው ደግሞ የሚያሳየው ለአብ ለወልድ ለመንፈስ ቅዱስ ነው። አብ ወልድ መንፈስ ቅዱስን ሶስቱን አካላት ነው አማልክት እያለ የሚጠራው Bible እያላችሁ የስላሴ ትምህርት ላይ አታስተምሩም እንዴ? ምን ተስነት?
እኔ እንግዲህ አልሰማሁም ኡስታዝ፣ እሱ ከየት እንደሰማው።
ውይ አንተ ደግሞ፣ ውይ አንተ አልሰማሁማ ማስረጃ መሆን አይችልም እኮ በጠይቀን አይ። ስለዚህ ቁርአን አሁን anyway እኔ እኮ የጠየቅኩ ምንድን ነው፣ እኔ አሁን በመጽሐፍ ነው የመጣሁልህ። ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ አማልክት የሚለው በቅንፍ ውስጥ ነው ያለው። እንግሊዝኛው ላይ የለም።
ለስላሴ የለማ brother።
አለ ነው የምልህ እኮ፣ ስላለማ ነው አማርኛ ተርጓሚዎች እዛ ያስቀመጡት በቅንፍ። በቅንፍ ለምንድን ነው የተቀመጠው? እሺ ምን ተስኖትዬ?
እዚህ ቁርአኑ ላይ ነው።
በቅንፍ ለምን ተቀመጠ? አረብኛው ላይ የለም፣ እንግሊዝኛውም ላይ የለም። ለምን በቅንፍ አስቀመጡት የአማርኛ ተርጓሚዎቹ?
አይ ጠይቄ ነበር። ይሄንንማ የተመለሰልኝ እንግዲህ ያው የሙፈሲሮች አመለካከት ተብሎ ነው የተመለሰልኝ።
No, አይ ተርጓ እሱ ተርጂም ነው። ተፍሲርና ተርጂም ደግሞ ይለያያል። ምን ተስኖትዬ ተርጂም ሌላ ነገር ነው፣ ተፍሲር ሌላ ነገር ነው። ስለ ተፍሲር አይደለም፣ ተርጂም ነው። ይሄ እኮ ተርጂም ነው፣ ተፍሲር አይደለም እኮ። በአማርኛ በእንግሊዝኛ በተለያየ ቋንቋ በፈረንሳይኛ የምታገኘው ነገር ተርጂም ነው፣ ተፍሲር አይደለም። ስለ ተፍሲር አይደለም። እኔ የጠየኩት ጥያቄ ተርጂሙ ላይ ሲተረጉሙት ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ሲተረጉሙት ምን ብለው ነው የተረጎሙት? ለምንድን ነው አማልክት የሚለውን በቅንፍ ያስቀመጡበት ተርጓሚዎቹ? Translation ነው እያወራ ያለው እኮ ለዛ ነው። አየህ አማርኛ ተርጓሚዎቹ እናንተ እንደዛ ብላችሁ ስለምትቀበሉ ነው። ትምህርታችሁ ላይ ቴዎሎጂያችሁ ላይ ዘፍጥረት ላይ ብሉይ ኪዳን ላይ ስለ ስላሴ የሚያወሩ ጥቅሶች ተብለው ቁጥር 1 መጀመሪያ የሚጀመረው ዘፍጥረት 1:1 ነው። ከዛ ዘፍጥረት 2 ዘፍጥረት 1:26፣ ከዛ ዘፍጥረት 2:18፣ 3:22፣ 11:6፣ 18:1፣ ዘዳግም 6:4 ምናምን እየተባለ ወደ 10 ነው 12 ጥቅሶች ትጠቅሳላችሁ ብሉይ ኪዳን ላይ ስላሴን ያሳያል ብላችሁ። በጣም ከምትወዱት የስላሴ ትምህርትና ጥቅስ መካከል የመጀመሪያው ኦሪት ዘፍጥረት 1:1 ላይ ያለው ነው። ዘፍጥረት 1:1 ላይ በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ ሲባል ኤሎሂም የሚለው ቃል አማልክት የሚለው ስላሴን ያሳያል። ባራ የሚለው ነገር ቃል ወይም ደግሞ ፈጠረ የሚለው ቃል ደግሞ አንድነታቸውን ያሳያል። አንድነትና ሶስትነትን ያሳያል ብላችሁ ከምታስተምሩ ትምህርት በቴዎሎጂ ደረጃ መካከል የመጀመሪያውና ግንባር ቀደሙ ዘፍጥረት 1:1 ነው። ስለዚህ ከዚህ አንጻር እናንተ ሶስት ነው አትበሉ ሲል፣ አማልክት ሶስት ነው አትበሉ ሲል አማልክት የምትሉት አብን፣ ወልድን፣ መንፈስ ቅዱስን ሶስት ነው አትበሉት፣ አላህ አንድ አምላክ ብቻ ነው እያለ ነው ያለው። በሱረቱ ማይዳ ምዕራፍ 5 ቁጥር 73 ላይ ደግሞ አላህ የሶስት ሶስተኛ ነው ያሉ ካደዋል። ከሶስቱ አንዱ ነው ያሉ፣ one of three ብሎ ከሶስቱ አንዱ ነው ወይም ደግሞ በ Godhead ውስጥ ያለው አንድ ተብሎ የሚባለው ኢየሱስን የላከው the Father የሚባለው ብላችሁ እናንተ የምትሉት በእኛ አላህ ብለን የምንለው አላህን ከሶስቱ አንዱ ሳይሆን አንድ አምላክ ብቻ ነው። እሱ ነው አንድ አምላክ እንጂ እሱ ከነዚህ ከሶስቱ አባላቶች ውስጥ አንደኛው አባል አይደለም እያለ ነው ቁርአን እየተናገረ ያለው። ግልጽ ነው።
እሺ ግልጽ ነው። አላደክምም ዋይድ። እስኪ አንድ አይ እኔ እንደውም ትንሽ ግራ የገባኝ እንደዚህ አይነት የትምህርት ሰፊነት እያለ እያወቀ አምላክ ለምንድን ነው በግልጽ ስለ ማርያምም ማለት ቅድም ስለነገርከኝ ሁለት አመለካከት አለ።
ችግር የለውም። በአንድ ድንጋይ ነው ሁለቱንም ማስቀመጥ አይጠበቅበትም። እሺ።
አይ እኔ እንደኔ እንኳን ያው የአምላክ ቃል ስለሆነ ቢያስቀምጥ ምን ችግር አለው የሚል ሀሳብ አለኝና ደፍሮ ለምን አላስቀመጠም የሚል የአብን የወልድን የመንፈስ ቅዱስን ስማቸውንም ገልጾ ያንንም የስላሴውን ትምህርት ተቃውሞ ለምን አላስቀመጠም የሚል ሀሳብ አለኝ እንደኔ ማለት።
ለምን ያስቀምጣል? Bible በግልጽ ያላስቀመጠውን ነገር እኮ እናንተ አትበሉ እኮ ነው የሚለው እኮ ያላችሁት እናንተ ነው። መጽሐፉ ቢል ኖሮ በግልጽ ያስቀምጠው ነበረ። መጽሐፉ ላይ ከሆነ ችግሩ ያለው
የተበረዘ መጽሐፍ ነው አይደለ? በእናንተ
እኮ Bible ላይ የተበረዘ መጽሐፍ መሆኑ አለመሆኑ ብቻ አይደለም፣ ግን መጽሐፉ ላይ አለ አይደለም። አሁን መጽሐፉ ላይ ያለውን ነገር እርማት የሰጠበት ጉዳዮች አሉ። ሱረቱ ማይዳ ምዕራፍ 5 ቁጥር 48 ላይ ስትመለከተው የቤቱ መጽሐፍ የሚያረጋግጥና በላዩ ላይ ደግሞ ተጠባባቂ ነው ይላል። ሙሀይሚን ነው ይላል። Supervisor ነው ይለዋል። Corrector ነው ይለዋል። አራሚ ነው ይለዋል። ሙሀይሚን ማለት አራሚ ማለት ነው። ሱረቱ ኒሳ ምዕራፍ 4 ማነው ሱረቱ አሊ ኢምራን 371 ላይም እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት አትቀላቅሉ፣ እውነትን እያወቃችሁ አትደብቁ እያለ ይናገራል። እውነትን በሐሰት መቀላቀል ማለት ምንድን ነው? ከአላህ ዘንድ ያልወረደውን ነገር ቀላቅለው ነው። ብርዘት ላይ ሲሆን ወይም ተህሪፍ ላይ ሲሆን በዚህ መልኩ ያስቀምጠዋል። አሁን ግን እየተናገረ ያለው እነሱ በአፋቸው ስለሚሉት ነገር ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ አትበሉ ነው፣ ወላ ተቁሉ ነው የሚለው፣ አትበሉ ነው ያለው። እነሱ ያሉትን ነው። ያሉትን ነገሮች ደግሞ ምንድነው? ሁለቱም ሶስት ነው ብለው ይላሉ። ሁለቱም group ኦች ግን ሁለቱም የሚሉት ዝርዝር ያለውን ነገር አንደኛውን ቢያስቀምጥ ችግር ይፈጠራል። ለምሳሌ አብን፣ ወልድን፣ መንፈስ ቅዱስን ብሎ ቢያስቀምጥ ማራማያን ተነስተው straw man fallacy ሰራብን ይላሉ። ቁልሞማዊ አጸጸብን ይላሉ። ለምን እኛ የምናምነው ስላሴ እኛ ስላሴ አብ ወልድና ማርያም ናቸው ብሎ ክርክር ይነሳል። አሁን ደግሞ እንደገና ደግሞ አብ ወልድና ማርያም ብሎ ቁርአን ቢያስቀምጥ እነዛኞቹ ደግሞ mainstream Christianity ይነሱና አይ የስላሴ አባሎች እኮ አብ ወልድ መንፈስ ቅዱስ ናቸው፣ Godhead በገጻዊ መለኮት ውስጥ ያሉ ሶስት አካላቶች እነዚህ ናቸው። ስለዚህ straw man fallacy። ስለዚህ ቁርአን ምን አደረገ? ምንድን ነው ያደረገው? በአንድ ድንጋይ ሁለት ወፍ እንትን አለ ማለት መታ። ከዛ በኋላ ምን አለ እዛው ላይ? አላህ አንድ አምላክ ብቻ ነው። ቅድም ኡስታዝ ሲነግረን إنما የሚል ነገር ይጠቀማል። إنما ምትል ምንድናት? Adjective ማሰሪያ ናት። በደንብ አድርጋ ጥፍንግ አድርጋ ነው የያዘችው። አላህ አንድ person ብቻ መሆኑን ለማሳየት ሶስት የሚባለው person ወይም ሶስት የሚባለው Godhead ውስጥ hypostasis union የሚባለው ነገር ወይም ደግሞ ፕሮሶፖኖቹ፣ ሶስቱ ፕሮሶፖኖቹ ትክክል አይደሉም ብሎ ነው ያስቀመጠው። ስለዚህ በእናንተ ሶስት ፕሮሶፖን አለ አይደለ? ምን ተስኖትዬ?
አዎ።
ሶስት ፕሮሶፖን አለ። ስለዚህ ሶስት ፕሮሶፖኖችን መጥቶታል። በቃ አለቀ። እና ማንኛውም ሰው ሲመጣ አሁን ሶስቱ ፕሮሶፖኖች እከሌ ነው ካለ ቁርአን በአንድ ድንጋይ ሁለት ወፍ መጥቷል ማለት ነው። ሙፈሲሮቹ ደግሞ እከሌ እንደዚህ ብለው ያምናሉ፣ እከሌ እንደዚህ ብለው ያምናሉ ብሎ ሁለቱንም group ኦችን ደግሞ አስቀመጡልን። ቁርአን ግን በጥቅል ነው ያስቀመጠው። በጥቅል በግርድፉና በሌጣው አስቀምጦልናል። ተፍሲር ላይ ደግሞ ደርዝና ፈርጅ ባለው መልኩ ተቀምጧል ማለት ነው። ይህን ይመስላል።
አዎ፣ አይ የሌላ ሰውን ቦታ እንዳልይዝ አመሰግናለሁ። ግን እንደ ሀሳብ አንድ ትንሽዬ ነገር ልናገርና ምን መሰለህ፣ አሁንም እኮ መናገራቸው አይቀርም እነሱ።
ችግር የለም።
እኔም ብሆን እናገራለሁ። ለምን እንደሆነ ታውቃለህ? ቁርአን የእኛን ስላሴነት አልተቃወመም ብሎ ቢናገሩ ራሱ እኔ እንጃ ምንም እንትን አይሆነ ስህተት አለባቸው ብዬ አላስብም። ለምን መሰለህ?
ክርስቲያኖች አላ ክርስቲያኖች ብሎ እስካለ ድረስ፣ ክርስቲያኖችን ብሎ የመጽሐፉ ሰዎች ብሎ specify አድርጎ ክርስቲያኖች እስካለ ድረስ ክርስቲያኖች እንደዛማ ከሆነ እኮ እንትኖችም ይነሳሉ እኮ፣ አንዳንድ ጊዜ Jehovah Witness ኦች ይነሳሉ። እንደኛ እኮ በስላሴ አናምንም፣ ለምንድን ነው ክርስቲያኖችን የሚቃወሙ ብለው አንዳንዴ ይቃወማሉ። እንዲህ አይነት ነገር ተቃውሞም ይደርሳል። ራስ በስላሴ የማያምኑ ክፍሎች እንዴት ክርስቲያኖች ይላል እኮ እኛ አለን ምናምን ይላሉ። ቁርአን መምታት የሚፈልገውን ነገር መጥቷል። የመጽሐፉ ሰዎች ሲል ክርስቲያንና አይሁዶችን የሚያመለክትበት ቦታ አለ። ከዛ ክርስቲያኖችን ብቻ የሚያመለክትበት አለ። ከክርስቲያኖችም ደግሞ specify አድርጎ smallest particle ፊርቃዎችን የሚያሳይበት አለ። አንጃዎችም ማለት ነው። Sect ኦችና denomination የሚባሉትን ሊያመለክት ይችላል ማለት ነው። እና በደንብ አጥና። ሌላ ጊዜ የፈለግከውን ጥያቄ list out አድርግና በወረቀት ላይ ጻፍና ናና ማንኛውም ጥያቄ እናስተናግድ። Follow አድርገኝ በነገራችን ላይ።
አድርጌያለሁ። ኧረ እኔ ቆይቻለሁ።
በቃ follow አድርግና እንትን በለኝ። Live ስንገባ ኡስታዝ እሱም ቤት ሲሆን እኔ ቤት ከከፈትኩኝ ሌላም ቦታ ከከፈትኩኝ መማማር መነጋገር እንችላለን። የፈለግከውን ጥያቄ በክርስትናም በእስልምናም ዙሪያ መጠየቅ ትችላለህ። የጥያቄ ፉንጋ የለውም። እንደ ዳገት የሚያዳግት እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለውም። ጥያቄ እንደ ጥያቄ እነቱ ከመጣ መልስ መስጠት ግድ ይላል ማለት ነው። እህል ቅጠል አይደለም የሚባል ጥያቄ የለውም። በጨዋ ደንብ በጨዋ ስርዓት መጥተው ለሚጠይቁን ለማንኛውም ሰዎች መድረካችን ክፍት ነው። እሺ።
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 ጥያቄያችሁ ምንድን ነው ልጆች?
እሺ፣ እሱ እንትን ነበረ፣ ስለ ተፍሲር ነበረና ይሰማል ድምጼ?
አዎ ይሰማል።
ተፍሲር ምንድን ነው ማለት በእስልምና አስተምሮ የግድ መቀበል ካለብን ለምሳሌ እንደ ቁርአንና እንደ ሐዲሱ መቀበል ግዴታ ያለበት መጽሐፍ ነው ወይስ ተጨማሪ ሀሳብ ነው? እንዴት ነው?
አይደል፣ የመቀበል ግዴታ ያለብን አይደለም። እንዲሁም ደግሞ ተጨማሪ ሀሳብ አይደለም። በቁርአን ላይ የሚጨምር ምንም አይነት ሀሳብ የለም። ነገር ግን እዚያ ላይ ቁርአን ላይ የሚገኘውን መብራራት የሚያስፈልጋቸውን ቃላቶች የሚፈታ የሆነ የሚያብራራ ነው። በዚህ ውስጥ ላይ ተፍሲርን ስታዩ ጊዜ አንደኛ ቃሎችን የሚፈቱ የሆኑ ተፍሲሮች አሉ። ለምሳሌ የአረበኛ ቃላቶቹ ነው ፍች የሚያስፈልጋቸው ማለት ነው። የአረቦች ሊያውቋቸው ይችላሉ። ሌላው ማህበረሰብ ደግሞ አረብ ያልሆነ እነዚያን ላይረዳቸው ይችላል። እነዚህን ቃላቶች የሚፈታ አለ። ገብታችኋል? አንደኛ እሱ ነው። ሁለተኛ ሙፈሲሮች ተፍሲር ላይ ሲያስቀምጡ ጊዜ የሰዎችን ሁሉ አነጋገር እዚያ ላይ ሊጨምሩ ይችላሉ። በዚህ ላይ አይሁዶች እንዲህ ብለዋል፣ ክርስቲያኖች እንዲህ ብለዋል፣ እና ከሌ ሰዎች እንዲህ ብለዋል ብለው ያስቀምጣሉ። እምነታቸው ግን ምንድን ነው ከተባለ ቁርአን ላይ ያለው እምነት ነው። ገብቶሃል አይደለ? ለምሳሌ አልገደሉትም አልሰቀሉትም የሚለውን አንቀጽ ያነሳና ኢማሙ ጠበሪ ወይንም ኢብን ከሲር ሌሎች وقالت اليهود وقالت النصارى አይሁዶች እንዲህ ብለዋል፣ ክርስቲያኖች እንዲህ ብለዋል፣ وقالت طائفة من الناس ከሰዎችም እንዲህ ያሉ አሉ ብሎ ሊዘረዝር ይችላል ያን ሁሉ። ነገር ግን የሰውየው ድምዳሜ የትኛው ነው ታዲያ የሚለውን ለማወቅ የቁርአን ላይ የሚገኘው ነው እምነታቸው። አይ አልገደሉትም አልሰቀሉትም የሚለው እንደ ምሳሌ ነው የምነግራቸው። አሁን እዚህ ጋር ምን ያደርጋሉ ሰዎች? ተፍሲር ላይ ይሄ እንዲህ የሚል ቃል አለ ቁርአኑ ጋር የሚጋጭ ብለው ያነሱላቸዋል። ገብታችኋል አይደል? ያ ተፍሲር ላይ ያለው ሙፈሲሩ ያነሳው ሰዎች እንዲህ ይላሉ ብሎ የሰዎችን አቅዋል ነው እዚያ ቦታ ላይ የሚያነሳው እንጂ የእርሱ እምነት ብሎ ማለት አይደለም። ያ ይሄን ይመስላል።
አሁን ማለት ቢፈቱትም የሆነ ምንም እንትን ለውጥ አያመጣም ማለት ነው። በቁርአኑ ላይ ቢተረጉሙትም ባይተረጉሙትም።
ለምሳሌ የትኛው?
አይ አሁን ባስረዳኝ እንደዛ ማለት ነው ወይ ብዬ ነው የጠየቅኩ።
አዎ፣ ያ እምነታቸው እነዚህ ሙፈሲሮች ቁርአን ላይ የተጻፈው ነው። ነገር ግን እዚህ ቦታ ላይ የተፍሲርን አጻጻፍ እየነገርኩህ ነው። ሙፈሲሮች ታሪክን ያነሳሉ፣ እስራኤልያቶችን ያነሳሉ፣ የሰዎችን እምነት በዚያ ላይ ሰዎች በዚያ ላይ ያላቸውን አመለካከት ሙሉ ያነሳሉ። للأمانة العلمية ለእውቀት እምነት ሲባል እነዚህ አካሎች ምንም ሳይደብቁ ሁሉንም ያወሩታል። ገብቶሃል አይደለ? ከዚያ ቦታ ግን ትክክለኛው እምነታቸው የትኛው ነው የሚለውን ለማወቅ ያው ቁርአን ላይ ያለው ነው። መጨረሻው ላይ ድምዳሜ ላይ ይናገራሉ። ገብቶሃል አይደል? ይሄ ሙስሊሞች አካሄድ ነው እና እዚህ ላይ የሰዎችን አመለካከት ሊገልጹ ይችላሉ። ያ ማለት ግን ያ እምነታቸው ነው ማለት አይደለም። እሺ።
Okay፣ አሁን ለምሳሌ ያው ትርጉም ማይኖራቸው ሊኖሩ ይችላል። ለምሳሌ አሁን አንተ እንዳልከኝ የኢሳ መሰቀል ብዙዎቹ ተፍሲሮቹ የተለያየ ሀሳብ ቢያስቀምጡ አንዱ ከወታደር መካከል ነው፣ አንዱ ደግሞ አስቆሮቱ ይሁዳ ነው ቢል ትክክል። አዎ እሱ የሆነ ትርጉም ላይኖረው ይችላል። ዋናው የሚፈለገው ምንድነው? የኢየሱስ ክርስቶስ የኢሳ ለመሰቀል ነው። ግን ለኔ ግን አንዳንድ ትርጉም አላቸው ብዬ ማስባቸው አሉ። ከዛ መካከል ምን እንደሆነ ታውቃለህ? የአላህ ብዝሃነት በብዝሃነት መናገሩ ተፍሲሮች ሲፈስሩት ምንድነው የሚሉት? የሆነ ራሱን ለማላቅ ነው ይላሉ። እና እሱ ነገር ትንሽ እኔ ላይ ግን ግራ እየገባኝ ነው።
ለምንድን ነው ግራ የገባ? አንድ አካል ራሱን በብዜት መግለጽ አይችልም?